ከሰሞኑ 350 ግራም የሚመዝን ሀገር አቀፍ የክብር የወርቅ ኒሻን ተበርክቶላታል። 2021 ሞዴል የሆነች የሌክሰስ V8 የመኪና ቁልፍም ተሸልማለች። በአዲስ አበባና በአዳማ በስሟ አደባባይ ተሰይሟል። በሀገር አቀፍ የክብር ሽልማት የእውቅናና ምስጋና ፕሮግራም የተዘጋጀላት የክብር ዶክተር አትሌት ደራርቱ ቱሉ በተሸለመችበት ማግስት በተቃውሞ ሰላማዊ ሰልፍ መውጣቷ በክብር ላይ ክብርን ጨምሮላታል። ላመነችበት ሟች፣ ጠንካራና ታታሪ ሰራተኛ፣ ለሀገሯ ታማኝ፣ ለአትሌቶች ሁሉ ተምሳሌትና በተለይ ለኢትዮጵያ ሴት አትሌቶች ፈርቀዳጅ ነች። ደራርቱ ስለ ሀገሯ ሰላም ስታነሳ እንባ ይቀድማታል። ስለ አንድነቷ አብዝታ ትጨነቃለች። በአትሌቲክሱ ዘርፍ ውጤት እየራቀ በመምጣቱ ለምን ብላ ሀገሯን ለማስጠራት፣ አዳዲስ አትሌቶችን ለማፍራት በአመራር ቦታ ላይ በመቀመጥ የኢትዮጵያ አትሌቲክስ ፌዴሬሽንን መርታለች። ታዲያ በተሸለመችበት ማግስት መፈክር አንግባ ከኦሎምፒክ አትሌቶች ጋር የተቃውሞ ድምጿን ስታሰማ ትላንት በሀገር አቀፍ ደረጃ ተሸልሜ ዛሬ አፌን መሸበብ አለብኝ አላለችም። በክብር ላይ ክብር የጨመረላትም ይኸው አቋሟ ነው። በተቃውሞ ሰልፉ ላይ አግላይና ህገወጥ ምርጫን እንቃወማለን፣ አምባገነንና የስልጣን ጥመኛ የሆኑትን የዶክተር አሸብር ወልደ ጊዮርጊስን አመራር በጽኑ እንቃወማለን፣ አትሌቶቻችን ተረጋግተው ለቶኪዮ 2020 ኦሎምፒክ እንዲዘጋጁ ህዝብና መንግስት አስፈላጊውን ድጋፍ ያድርግልን የሚሉ መፈክሮችን ይዘው ተቃውሟቸውን አሰምተዋል። ኮሎኔል አትሌት ደራርቱ ቱሉና የኦሎምፒክ አትሌቶች በጋራ በመሆን። የተቃውሞና የውዝግቡ መነሻ የሆነው ደግሞ ከዚህ ቀደም አዲስ አመራሮችን መሰየምን በተመለከተ በኮሚቴው የተሰጠው ውሳኔን ባላከበረ ሁኔታ ምርጫ እንዲካሄድ መደረጉ ነው ተብሏል። ከተቃውሞ በኋላ ለቀጣይ 4 ዓመታት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ሆነው የተመረጡት ዶክተር አሸብር ወልደ ጊዮርጊስ ለጥያቄ ይፈለጋሉ በሚል ፖሊስ በቁጥጥር ስር እንዳዋላቸው ተሰምቷል። በሀገር አቀፍ ደረጃ የክብር ኒሻን ስለተበረከተላት እንቁ የክብር ዶክተር ኮሎኔል አትሌት ደራርቱ ቱሉ ጥቂት መረጃ እንንገራችሁ። አንዳንዶች ፍልቅልቋ እመቤት እያሉ ሲጠሯት፣ ሌሎች ደግሞ በኢትዮጵያ ይመስሏታል። የቅርብ ወዳጆቿ ደሩ ሲሉም ያቆላምጧታል። የክብር ዶክተር አትሌት ደራርቱ ቱሉን። ደራርቱ ለኢትዮጵያ ሴት አትሌቶች የድል ጮራን የፈነጠቀች፣ ለአፍሪካውያንም በ10,000 ሜትር ወርቅ በማምጣት የመጀመሪያዋ ሴት ጥቁር አፍሪካዊት በመሆን በታሪክ መዝገብ ላይ በደማቁ ሰፍራለች። ዓለም ከሚያደንቃቸውና እውቅና ከሰጣቸው የረጅም ርቀት አትሌቶች መካከልም አንዷ ነች። ገና ተማሪ ሆና ትምህርት ቤቷን በመወከል በ800ና በ1500 ሜትር ርቀቶች ድል ማስመዝገብ ጀምራ በ1980 ዓ.ም. ደግሞ የማረሚያ ቤቶች ስፖርት ክለብ አባል ከሆነች በኋላ የተለያዩ ውድድሮች ላይ ተሳትፋለች። የመጀመሪያው ዓለም አቀፍ የውድድር መድረኳ የነበረው የ1981ዱ የኖርዌይ ስታንቬንገር ከተማ ውስጥ የተካሄደው 17ኛው የዓለም አገር አቋራጭ ሻምፒዮን ላይ ነው። በዚህ ውድድር ላይ የ6 ኪሎ ሜትር ሩጫ ተመሳሳይ ርቀት በፈረንሳይ በተዘጋጀ ውድድር ላይ የአንደኝነት ደረጃን ለማግኘት ችላለች። ከዚያ በኋላ ባሉ ተከታታይ ውድድሮች ላይ የአንደኛ ደረጃ ውጤትን ማስመዝገብ ችላለች። ደማቁ ድሏ ደግሞ የ1984ቱ የባርሴሎናው የ10,000 የወርቅ ሜዳሊያዋ ሲሆን በዚህ ውድድር የመጀመሪያዋ ጥቁር አፍሪካዊት የወርቅ ሜዳሊያ ተሸላሚ ለመሆን በቅታለች። የ1993ቱ የሲድኒ ኦሎምፒክም የድል ፈርጥ የሆነችበትና የወርቅ ሜዳሊያዋን ያጠለቀችበት ነው። አትሌት ደራርቱ ቱሉ በተለያዩ ውድድሮችና በተለያዩ ተቋማት ሽልማትና ክብር እንዲሁም እውቅና ተችሯታል። ከነኛ መካከል የደቡብ አፍሪካው ኬፕታውን ዩኒቨርሲቲ የክብር ዶክትሬት ማዕረግ የሰጣት አንዱ ነው። በተለያየ ጊዜ የተበረከተላትን ሽልማቶች ለመመልከት የቤቷን ደጃፍ የረገጠ ካለ እድሉን ያገኛል። በሽልማት የተንቆጠቆጠው፣ በመስታወት ውስጥ ተሸፍኖ የሚያሸበርቀው፣ ዘመንን የሚናገረው፣ እንቁነቷን የሚያበስሩት ሽልማቶቿ ብዙ ናቸው። ሩጫን ካቆመች ከ10 ዓመት በላይ ቢሆናትም በአመራርነት ለሀገሯ የበኩሏን እየሰራች ትገኛለች። ደራርቱ በተለይ ከ10,000 የሲድኒ ኦሎምፒክ ድሏ ጋር በተያያዘ እምባዋ አይረሴ ነው። በእምባዋ ያሳለፈችውንና ያገኘችውን ድል ገልጻበታለች።
ስለ ጀግንነቷም ብዙዎች መስክረውላታል። ከነዚህ መካከል ቴዲ አፍሮ የሴት ጀግና ናት ሲል አድንቋታል። ቴዲ አፍሮ ይሄንን ያለው በአሜሪካ ተዘጋጅቶ በነበረው የዲሲ ታላቁ ሩጫ ላይ ነበር።
ደራርቱ ቱሉ የምንኮራባት አትሌታችን፣ ለአፍሪካ ፋና ወጊ የሆነች የሴት ጀግና አትሌት ናት። እንኳን ደስ ያለሽ።
በዚህ መድረክ ላይ ደራርቱም እምባ እያነቃት ስሜቷን ገልጻ ነበር።
አሁንም ሁላችንም በያለንበት ሀገራችንን፣ ቤተሰባችንን፣ ራሳችንን ለማክበር፣ ለማሳደግ፣ ለማስጠራት፣ በተለይም ደግሞ ፍቅራችንና አንድነታችንን ለማስጠበቅ የሁላችንም አስተዋጽኦ፣ የሁላችንም ቃል፣ የሁላችንም ስራ፣ የሁላችንም ተግባር ወሳኝ ስለሆነ እንተባበር እላለሁ። ዛሬም ስለመጣሁ በጣም ደስ ብሎኛል። እኔም እናንተ በመሀል በመገኘቴ እነ ዶክተር ጋሻው አክብሮ ስለጠሩኝ በጣም አመሰግናለሁ። በእርግጥ አንገራግሬ ነበር አልመጣም ብዬ፣ ምክንያቱም በአሁኑ ሰዓት እንደምታውቁት All African Game አለ፣ 117 ሰው ሆቴል አለ፣ እንደገና ዶሃ ደርሰዋል። እሱም እንደዚሁ ስላለ የተለያየ ዝግጅቶች ስላሉ ለዛ ለዛ አይመቸኝም ብዬ ትንሽ አንገራግሬ ነበር። ለማንኛውም አሁን መጥቻለሁ። በመምጣቴም ደግሞ ደስ ብሎኛል። ስለሆነ መልካም ጊዜ ይሆንልን። በጣም አከብራችኋለሁ፣ ወዳችኋለሁ። አውቃለሁ እናንተም እንደምታከብሩኝ እንደምትወዱኝ፣ እግዚአብሔር ያክብርልኝ እላለሁ። የኢትዮጵያ ሕዝብ ደግሞ ሁላችንም አክብሮ እኔ በተለይ በበኩሌ ስሸነፍም ሳሸንፍም ከጎኔ ሆኖ ስላበረታቱኝ አሁንም ደግሞ ይህንን ስራ ደግሞ አምነውም ስለሰጡኝ የቻልኩትን እያደረኩ ነው። እናንተም እርዱን፣ ባያለንበት እንረዳዳ። ኢትዮጵያ ሰላም ላይ ኢትዮጵያ አንድነት ሁላችንም የበኩላችንን እንድናደርግ አሁንም አደራ እላለሁ። አመሰግናለሁ። ተባረኩ።
ከዚህ ቀደም የፕሮግራማችን እንግዳ ሆነው ከቀረቡት መካከል ኢትዮጵያን ሳስባት የደራርቱ ምስል ይመጣብኛል ያሉን ደግሞ ኢንጂነር ጌቱ ከበደ ናቸው።
አሁን ደራርቱ በቀደም ስትናገር just ቁጭ ብዬ ነው ቤት ስለ ስፖርት ምናምን ስትናገር አየው እና የምሬን ነው። ሁል ጊዜ ኢትዮጵያ ብዬ ሳስብ ፊት ስፈልግላት ለኢትዮጵያ ማለት ነው ደራርቱ ናት የምትታየኝ። እዛች ላይ ያችን ብቻ ጻፍኩ እንጂ ሰፋ ያለ ጽሁፍ አለኝ ያለቀቅኩት፣ ማለቴ privacy ውን ለእኔ ብቻ only me አድርጌው public ስላላደረግኩት እንትን አላልኩም እንጂ ማለት ነው። ደራርቱ ከኋላ እንግዲህ ስናይ የደረሱባት አንዳንድ በደሎች አሉ። ያን በደሏን ግን በይፋ ስታወጣው አልሰማሁም፣ ሰምቼ አላቅም። ማንምም እንደዛ ሲል አልሰማሁም። ማለት በተባራሪ ነው እንጂ የምንሰማው ከደራርቱ አፍ አንሰማውም። ደራርቱ አነሳሷ ከኋላ ነው፣ ግን በጣም ብዙ ደራርቶችን አፍርታለች። ያው ከዘመዶቿ ጀምራ ከነ የዲባባ family ማለት ነው፣ እነ ጥሩነሽ፣ እነ እጅጋየሁ፣ እነ ገንዘቤን ጭምር ማለት ነው። በጣም በጥሩ በበጎ ሞዴል የሚነሱ ሰዎች፣ ለሌሎችም ሞዴል የሚሆኑ ሰዎችን ሞዴል ሆና አፍርታለች። የመጀመሪያዋ የኦሎምፒክ አሸናፊ የነበረች ናት። እኔ I was የባርሴሎና እንትን ጊዜ 21 ልሁን 22 ዓመት እንደዛ አካባቢ አይነት ነገር ነኝ ያን እንትን ስታሸንፍ እና በበጎ ምሳሌ የሚነሱ በጣም ብዙ ነገሮች አሏት። በብዙ ውጣ ውረዶች ውስጥ አልፋለች። እልህኛ ናት። እልህኛነቷ ሩጫዋን ስትሮጥ ስራዋ ላይ እልህኛ ናት። But socially እና በኑሮዋ ግን ደግሞ ሁሌ እንደምታያት ሳቂታ ናት። ጉዳቷን፣ ድካሟን አሁን ከሌሎች አንጻር ስታያት ደራርቱ የሚጠቀስላት እንደዚህ ሀብታም ሆና ምናምን አልሰማሁም። በ financial እንትን በኩል ግን that doesn't mean የሰው ስኬት የሰው ደስታ ከገንዘብ ላይ ብቻ ይመነጫል ማለት አይደለም። ስለዚህ የኋላዋን ረስታ ስለ ወደፊቱ ነገር የምትናገር፣ ፊቷ ላይ ከቁጣ፣ ከንዴት፣ ከጭቅጭቅ ይልቅ more ፈገግታ የሚታይባት፣ more ሰዎችን የምትወድ፣ እናት የምትቀበል ሆና ነው ያየሁት። ምናልባት አሁን እንደዚህ ካስወራኸኝ ዝም ብዬ እስቲ ላቆየውና ከራሴ ጋር ይቆይ ነበር ያልኩት ሀሳቡን በደንብ አይቼ እንደውም public አደርገዋለሁ ይሄንን።
ስለዚህ ኢትዮጵያን ትመስላለች።
ለእኔ አሁን የኢትዮጵያን አንዱ አሁን ጠይቀኝ ለእኔ እናቴ ናት whatever ምናምን፣ ለእኔ ግን አሁን ቴዲ አፍሮ ስለ ሰብለ ወንጌል እንትን ከማለቱ በፊት ማን ነው እሱ ሰርጸ ሰብለ ወንጌል በፊልም ወይም እንደዚህ image ባይወጣላት ሲል ነበረ በፊት፣ ያው ቴዲ ይሄን ከመስራቱ በፊት ማለት ነው፣ ስለ ሰብልዬ የሚባለው ዘፈን ከመውጣቱ በፊት። በኋላ ደግሞ ያው በባለቤቱ ምስል አይነት ነገር ሆና ወጥታለች። I think መጥፎ ነው የሚል ሰው አልሰማሁኝም ያንን ምስል ሲከሰት ማለት ነው። በፊት ግን ማንም ሰው ሰብለ እንዲህ ናት ተብላ define እንድትደረግ አልፈልግም።
እኔ ቅድም እንዳልኩ ነው፣ ከነ ኋላ ጉዳት አሁን ኢትዮጵያ በጣም ብዙ ጉዳት አላት። ያ ሁሉ ጉዳት እየደረሰ፣ ያ ሁሉ እንትን እያለ ግን we are embracing በቃ የኢትዮጵያን sentiment ምናምን ስታስበው የጎዱህንም ሰዎች በ negative አይደለም የምታነሳቸው። በቃ ያልፍና እንደገና ስቀን ተሳስቀን ተዋደን ለመሄድ እንሞክራለን። ከመጣንበት መንገድ ይልቅ የወደፊቱን እንትን እንላለን። ስለዚህ ያን ቀን ሀሳቤ ሲጭር okay ብዬ ያችን እንትን እንደው ሰውስ ምን ይላል የሚለውን ነገር ለማስቀመጥ እንደዛ አስቀመጥኩኝ። ግን ለእኔ I feel that way ፈጣን ናት። የኢትዮጵያም ሰው ፈጣን ነው ይመስለኝ። At same time accommodative ናት። ግን ከኋላ ስናይ ጉዳትና ህመሞች የሉም ማለት አይደለም። ከእያንዳንዱ ሳቅ በሳቅ engulfed ሆኖ ወይም የደስታው የ portray ማድረግ የተሻለ የደስታን ስሜት፣ positive ስሜት ወደፊት መልቀቅ ሆኖ እንጂ ዝም ብለህ አሁን ቁጭ ብለህ ብሶት ላይ ላተኩር ብትል አሉ ብዙ አጉረምራሚዎች አሉ። ብዙ ልታወራ የምትችላቸው ነገሮች እንደሚኖር እንደው አንድ ቀን አቅርበህ እንደኔ ብትጠይቃት እንዲህ ልታነሳ የምትችላቸው ነገሮች ይኖራታል። ግን ደራርቱ public ላይ ቀርባ ግን ይሄን አታይም። አሁን በሲድኒ ኦሎምፒክ ጊዜ ስታለቅስ አይተሃታል። ለምን አለቀሰች? ያ እምባ እንደዛ ሲንጠባጠብ ምን ማለት ነው? ያልተነገሩ ነገሮች ብዙ አሉ አይደለ? ኃይሌም ሲያለቅስ አይተናል። እንደዛ እንግዲህ አሁን ለቅሶ አለ፣ ደስታ አለ፣ ሳቅ አለ። ስለዚህ ለእኔ she's motherly figure፣ እንደ እናት ሆና ኢትዮጵያን ትወክላለች ብዬ የማስበው ለእኔ የመጣልኝ ሀሳብ ደራርቱ ነው። እንግዲህ ሌላው እንደሚል አላውቅም።
እንደ ደራርቱ ሁሉ ለሀገራችን ብሔራዊ ጀግና የሚሆኑንን ያብዛልን እንላለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።